ዴዚ ነው የምትቀረው። ትመርቀን።
እሺ።
ዴዚ።
መርቂና።
ዴዚ, blessing.
አይን አይናችንን የምታይ።
እንደዚህ እየጠበቀች ነው። እንደዚህ በል።
ጆይ ጆይ፣ አንተ ነህ እኮ ያጠፋው፣ አንተ ነህ።
ዴዚ, blessing time.
ወይ።
እግዚአብሔር ስጣት አዲስ ዓመት for ሁላችሁም። አሜን በል።
አሜን አሜን አሜን።
እግዚአብሔር ስጣት ፍቅረኛ for ሁሉም እዚህ ሰዎች።
ፍቅረኛ ይስጣችሁ ነው ያለችው።
እንዴ አሜን በል።
አሜን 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 በሉ እናንተ፣ እረፉ እረፉ፣ አሜን በሉ፣ ፍቱ እረፉ።
እሺ ያው።
ኧረ አማርኛ አላውቅም።
በእንግሊዘኛ ዴዚ።
በእንግሊዝኛ እንሰማለን እኛ ሁሉንም ቋንቋ እንሰማለን። ጆሮአችን active ነው።
Never did that. Never did that in English.
Why, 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 why?
I just ጸሎት in የኔ ራስ. Oh my God. I don't know.
One more, ዴዚ.
Is good wishing እኮ ለምንድን ነው እንትን የምትይው?
Okay, may God give everyone a blessed new year of
አሜን።
አሜን።
filled with blessings and new opportunities.
አሜን።
Thank you. አሜን አሜን አሜን።
Yes, amen.
እናመሰግናለን።
Yes.
Yes, W W ዴዚ W ዴዚ።
አመት አመት ያድርሰን።
አሜን።
ይሄ አመት የፍቅር የሰላም ያድርግልን።
ዴዚ ዴዚ፣ አሜን አሜን say አሜን።
Amen.
አሌክስ ዩቲዩብ ላይ በይው እኮ። ቆይ ልመርቅ። አንቺ ነይ ቀጣይ ትመርቂያለሽ።
አትረብሽ አንቺ። ማኔ ማኔ ዞር አድርጊያት ዞር አድርጊያት።
ይሄ አመት ስራ ሰርተን የምንለወጥበት የምናድግበት አመት ያድርግልን።
አሜን።
ያሰብነውን የሚያሳካልን፣ ቤተሰቦቻችንን በሚቀጥለው አመት በደንብ አብረን ተሰብስበን የምናከብርበት አመት ያድርግልን። ከቤተሰቦቻችን ጋር
አሜን።
የምናድግበት አመት፣ የምንደሰትበት፣ መጥፎውን ትተን ጥሩን የምንመጣበት፣ ከሀገራችን ለወጣነው ደግሞ ቀጣይ ሀገራችን ገብተን ከቤተሰቦቻችን ጋር የምናከብርበት፣ ላልወለዳችሁ ደግሞ ውለዱ፣ ላላገባችሁ አግቡ፣ ሙያ ለሌላችሁ ደግሞ ሙያ ይኑራችሁ። በዚህ አመት እንግዲህ አሜን በላ።
ማለት አሜን አልኩኝ እኮ አልኩኝና ላላገባችሁ አለች ያልወለዳችሁ አለች።
ምን ነው?
ወልደሻል እንዴ ማለት ነው?
እኔማ
እሺ። ሙሉ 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 አሜን።
ምቀኛውን ሸረኛውን ያጥፋልን። ልባቸው በመጥፎ የተሞሉትን በሙሉ ያጥፋልን።
አሜን። ጃኒ እንቀበላት።
ያርቅልን። አዎ።
Oh, okay. አበባዮሽ አበባዮሽ።
አይደለም ቤተሰቡ።
ኧረ እኔ እንጃ ዘፈን አላውቅም። ዲዲ thank you፣ አመሰግናለሁ። ገብቶሻል አባቡሌ?
አበባየሽ ወይ ለምለም።
ለምለም።
አበባየሽ ወይ
ለምለም።
ወገኖቼ።
ለምለም ውበት ለምለም።
እንጨት ሰብሬ
ለምለም።
ቤት እስክሰራ
ለምለም።
እንኳን ቤትና
እሺ፣ ነገ ምን ያረሰሽ? ምን ያረሰሽ?
እያደረግሽ ነው?
Yeah, አዎ።
እያወራው ነበረ።
No, ነገ for አዲስ በዓል።
New Year, for New Year እንበላለን፣ ኬክ እንቆርሳለን፣ ቤተሰብ ጋር ቡና ምናምን እንጠጣለን፣ ዶሮ ወጥ እንበላለን። ከዛ ደግሞ ዝም ብለን ሆዳችን ቀለል እንዲለው ደግሞ walk እናደርጋለን ወጥተን። ከዛ ደግሞ ሌላ ሰው ቤት ደግሞ እንሄዳለን እንኳን አደረሳችሁ ለማለት።
እንኳን አደረሰሽ። Yes.
Yeah፣ ከዛ ደግሞ
ሂድ ምግብ ቤት።
ምግብ ቤት።
በቃ and then ቤት።
ምግብ ቤት ሬስቶራንት ምናምን።
Yeah, just አንድ restaurant. ግን ሀበሻ አይደለም because it's ፈረንጅ ሀገር። So just አንድ
እናንተ አታከብሩ?
አንድ ምግብ ቤት and then በቃ yeah.
ተሰብስባችሁ ትሄዳላችሁ።
አዎ yeah.
ከዛ ትበላላችሁ። ከዛ ወደ ቤት ትመለሳላችሁ።
አዎ yeah.
እኛ ብዙ ነገር ነው የምናደርገው። አይ ወድቆ ነበር። እኛ ብዙ የምናደርገው ነገር አለን።
ምንድን ነው ግን ወንበር ነው?
This is swing chair.
Swing, okay.
Yeah, it's comfortable here.
እሺ።
እዚሁ እስኪ ሞክሪው። የለም እናንተ ጋር የለም።
You follow back, please.
Okay, say
Yeah.
No. Like
Okay.
No.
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 No. No.
Okay.
Say do
Oh,
re
re,
mi fa
mi, fa,
do
do,
la
ta,
ti
ti. Thank you so much. Respect you. Welcome, bro.
Didi, thank you. አመሰግናለሁ።
Please, I am request your follow back, please.
What?
Follow back, follow back.
ሰላም ቤተሰብ፣ አሜን በሉ። ለ2018 እንኳን አደረሳችሁ፣ እንኳን አደረሰን። ሁላችንንም ለዚች ዕለት ለዚች ቀን እንኳን አደረሰን። ምክንያቱም ይችን ቀን ለማየት የጓጉ አሉ፣ ሳያዩ ያለፉ አሉ፣ እውነት አልጋ ላይ የተኙ አሉ፣ የሞቱ አሉ። እውነት ከዛ ሁሉ አውጥቶን እኛን ለዚች ዕለት ላበቃን አምላክ ክብር ምስጋና ይግባው። 2018 የሰላም፣ የፍቅር፣ የጤና፣ የመተሳሰብ፣ ከዘረኝነት የጸዳ አመት እንደሚሆንልን ተስፋ አደርጋለሁ። ይሁንልን፣ ይደረግልን። ማርያምን በቃችሁ ይበለን። ሀገራችን ሰላም አጥታለችና ህዝባችን ሰላም አጥቷልና እግዚአብሔር በቃችሁ ይበለን። በ2018 ሮሮ የማንሰማበት፣ ለቅሶ የማንሰማበት አመት ያድርግልን። ከድንገተኛ ሞት፣ ከድንገተኛ አደጋ፣ ከድንገተኛ በሽታ ሁሉ ይሰውረን። አሜን በሉ፣ አሜን በሉ። እግዚአብሔርን like፣ share፣ subscribe እያደረጋችሁ እኔንም አበረታቱኝ። በቅርቡ ሀገሬ እገባለሁ ኢትዮጵያ። ቆንጆ ቆንጆ የገጠር ቪዲዮ እለቅላችኋለሁ የኔ ማሮች እና like፣ share፣ subscribe እያደረጋችሁ አበረታቱኝ። YouTube ያላችሁ comment ጻፉልኝ፣ እኔም subscribe አደርጋችኋለሁ ማለት ነው። እና በቃ አላስጠላችሁም ውዶቼ? 2017 ያየነው የሰማነው ነገር ሁሉ 2018 ላይ እንዳይደገም ጸሎት አድርጉ። ሁላችሁም በየሃይማኖታችሁ ጸሎት አድርጉ። እውነት እርስ በርስ ከመጣላት፣ እርስ በርስ ከመዋጋት እግዚአብሔር ይሰውረን። እኛም ተሰደን ቀረን። ዛሬ ነገ ዛሬ ነገ እያለን ሀገራችን ሳንገባ ሁሉ ነገር እያለፈ ነው ያለው። ልጅነታችን ወጣትነታችን በሰው ሀገር እየጨረስነው ነው ያለነው እና እያለቀ ነው ያለው። ማርያምን ሀገራችን ሰላም ሆኖ በሰላም ወደ ሀገራችን ለመግባት ያብቃን። ያላገባችሁ አግቡ፣ ያገባችሁ ደግሞ ውለዱ፣ ክበዱ፣ ወልዳችሁ ሳሙ። ያላፈቀራችሁ ደግሞ አፍቅሩ። አሜን በሉ። ቀላል አይደለም የምርቃት፣ እውነት ከልቤ ነው። እና ውዶቼ እኔ ግን ውስጤን ፍርሃት ፍርሃት ይለዋል። ምንም ሰላም አይሰማኝም። እፈራለሁ። ለምን እንደሆነ አላውቅም። 2017ን በጣም ጓጉተን ነበረ በሰላም ለማሳለፍ ብዙ እቅድ ነበረን። ግን አንዱም እቅድ ሳይሳካ 2018 ገባ። ይሁን 2019 ሳይገባ ያሰብነው ያለምነው ያቀድነው ሁሉ ይሁንልን፣ ይደረግልን። እኛም ምንድነው ጸሎት እናድርግ። እውነት በደንብ ጸሎት ካደረግን ያሰብነው ያቀድነው የተሳልነው ሁሉ ይደርስልናል ማለት ነው። እና 2018 ሞቅ ደመቅ እያለ ነው። በቃ ብዙ ሰው በቃ ደስ እያላቸው ነው። እነ ዴዚን እራሱ አይታችኋላ። የኔ እናት አይ ዴዚ እንዴት እንዳሳቀች ማርያምን። ሁላችሁም እዚህ ያላችሁ ሁላችሁም ፍቅረኛ ይስጣችሁ ትላለች እ እ አላሉም እና አሌክስ እንዴት እንዳሳቁኝ እውነት። እና ዴዚ ዛሬ በጣም ደስ ብሏታል፣ እኛም ደስ ብሎናል። ዶሮ የሰራችሁ አላችሁ ውዶቼ፣ ዶሮ እንግዲህ የሰራችሁ ካላችሁ መልካም አመት በዓል፣ መልካም ምግብ ይሆንላችሁ። ስሩ፣ ዳቦ ጋግሩ፣ እንጀራ ጋግሩ። ማርያምን 2018 እንደዚህ አደይ አበባ ጽድት ፍክት ያለ እንደሚሆንልን ተስፋ አደርጋለሁ። መቼም ተስፋ ነው የሚኖረን እ ተስፋ አደርጋለሁ እግዚአብሔርን። እንደው ስደት ምርር ብሎናል እኮ፣ መሄጃ አጥተን ነው እንጂ ስደት ያልመረረው የለም። ሀገራችን እንዳንገባ ሀገራችን ላይ ያለው ነገር እንግዲህ እንደምታውቁት ነው። እንዴት ብለን እንግባ ወደ ሀገር? ምንስ እንስራ? ማርያምን ብዙ ብር ቢኖረን በቃ አንዲት ሱቅ ለመክፈት ራሱ በጣም መከራ ነው። በቃ ጭንቅንቅ እሰው ሀገር እንዳንቀር እንደ ግዴታ ማግባት፣ መውለድ፣ ቤተሰብ መመስረት አለብን ብለን እናስባለን። ሀገር እንዳንገባ መኖሪያው ከባድ ሆነ፣ ጠባብ ሆነ። እንግዲህ 2016ን እና 17ን ሰው ሀገር አሳልፈናል። 2018ን ደግሞ እስኪ በሀገራችን እንየው ብዬ በሀገሬ ላይ ልየው ብዬ ልገባ ነው። እኔ ልገባ ነው ውዶቼ፣ እና ሀገሬ ልገባ ነው። አበረታቱኝ ማርያምን። እኔ አሁን መጥፎ ነገር አልናገር፣ መጥፎ ስድብ አል post፣ እግዚአብሔርን ጥሩ ጥሩ ነገር ነው የም post ተው። እና like፣ share፣ subscribe እያደረጋችሁ 12,000 አስገቡኝ የእኔ ውዶች፣ ስደት ላይ ያላችሁ እህቶች ያብሶ እውነት ምንም እኮ ችግር የለውም፣ አይከፈልበትም። ቀጥታ YouTube ላይ ስትገቡ እኮ ፊት ለፊት ከመጣላችሁ ቪዲዮዬ በቃ subscribe የሚለውን ነካ ማድረግ ነው። የምትከፍሉበት የምትጎዱ ከሆነ አታድርጉኝ ማርያምን። ግን ማዳም ቤት የምትሰሩ ካላችሁ ምን ካላችሁ አላችሁ እንጂ ማዳም ቤት የምትሰሩ እህቶቼ ምንም አይከፈልበትም። Like ምንድነው like subscribe ብታረጉኝ እንደው like ኩም ይቅርብኝ፣ subscribe አድርጉኝ። በእውነት እኔ ማደግ እፈልጋለሁ፣ መለወጥ እፈልጋለሁ። ለምን በቪዲዮ አትወጪም ምናምን የምትሉ ልጆች አላችሁ comment ላይ፣ እና እኔ በቪዲዮ መውጣት አልችልም፣ ሰው ቤት ነው ያለሁት ውዶቼ፣ ለመቅረጽ ምናምን በጣም አስቸጋሪ ነው። ከዛ አንጻር ነው እንጂ አሁን ወይ ከአንድ ወር ወይ ከ2 ወር በኋላ ሀገሬ ስገባ ቆንጆ ቆንጆ የገጠር ቪዲዮ ከእህቶቼ ከጓደኞቼ ጋር በ group ሆነን እንመጣለን ማለት ነው የኔ ውዶች። እና እንደምታበረታቱኝ ተስፋ አደርጋለሁ። YouTube ያላችሁ ደግሞ comment ላይ ደምሪኝ እያላችሁ ጻፉ፣ ወይም ደግሞ sub አድርጊኝ አድርጌሻለሁ እያላችሁ ጻፉልኝ comment ላይ፣ እኔም አደርጋችኋለሁ ማለት ነው። YouTube ያልከፈታችሁ ደግሞ እህቶቼ ሁል ጊዜ ነው የምናገረው። በነገራችን ላይ የቪዲዮዬ መጨረሻ አካባቢ ላይ እግዚአብሔር ነው የምላችሁ በጣም ብዙ ጊዜ YouTube ክፈቱ፣ YouTube ያልከፈታችሁ YouTube ክፈቱ። አብሶ አብሶ ውዶቼ ቪዲዮ ለመቅረጽ የሚመቻችሁ፣ ምግብ መስራት የምትችሉ፣ አሰሪዎቻችሁ ፈቃደኛ ከሆኑ ማለት ነው፣ የምትሰሩትን ምግብ እየቀረጻችሁ በ YouTube ላይ ብትለቁ እናንተ ተጠቃሚ ትሆናላችሁ። TikTok ላይ እየገባችሁ እዛ ቁጭ ብለው game የሚጫወቱትን ልጆች ምንድነው copy link tap tap ምናምን ከምታደርጉ እዛ ቁጭ ብላችሁ አንደኛ tap tap ማድረግ ስልክ ያደክማል ታውቃላችሁ። Tap tap ማድረግ የስልኩን screen ያበላሻል ውዶቼ። ስለዚህ እንደዛ እያደረጋችሁ አይናችሁንም ከምታሳምሙ፣ እጃችሁንም ከምታደክሙ፣ ስልካችሁንም ከምታደክሙ የራሳችሁን የሆነ ነገር አሳድጉ። የራሳችሁን የሆነ ነገር YouTube ብትከፍቱ monetize ሆናችሁ ወደ ሀገር ብትገቡ እንኳን ከተመቻቸላችሁ ዋይፋይ ከዚህ ሀገር ዋይፋይ ይዛችሁ ሂዱ። በሲም የምትንቀሳቀሰው በሲም ተደርገ ተንቀሳቃሿን ዋይፋይ ማለት ነው። ሀገራችሁ ላይ ሆናችሁ ቪዲዮ ብትለቁበት እየቀል በቃ ገጠር ሲጀመር ኢትዮጵያ ከገባን ቪዲዮ ለመስራት ምንም እንትን አይልብንም ማለት ለመቅረጽ ይመቻል። ሀገራችን ላይ ስለሆነ ነፃነት ስላለ መቅረጽ እንችላለን ውዶቼ። ስለዚህ ዩቱባችሁን ክፈቱ፣ የራሳችሁን ነገር አሳድጉ። ለምሳሌ ቲክቶክ ላይ በጣም ብዙ ጊዜ አያለሁኝ 2 ሰዓት 3 ሰዓት በ Bluetooth earphone live ላይ ቁጭ ብላችሁ ወሬ ስታወሩ፣ ስታሙ፣ ስትቦጭቁ ነው የምትውሉት አብዛኞቻችሁ ማለት ነው። ስራ እየሰራችሁ የ Bluetooth earphone ጆሯችሁ ላይ አድርጋችሁ guest እየገባችሁ ስታወሩ የምትውሉ እህቶቼ አላችሁ። ውጡ፣ ይቅርባችሁ። እግዚአብሔርን live ዩቱብ ላይ 50 subscribe ካላችሁ live መግባት ትችላላችሁ። በእርግጥ ባንዴ ሰው ላያያችሁ ይችላል፣ ግን ቀስ በቀስ ቀስ በቀስ ቀስ በቀስ ተከታይ ይኖራችኋል። ስለዚህ የራሳችሁን ዩቱብ አሳድጉ፣ ዩቱብ ክፈቱ። ለምን መሰላችሁ? ኢትዮጵያ ሄዳችሁ አዲስ ዩቱብ ብትከፍቱ ምን ብትሉ በጣም ያደክማችኋል። ለምን? አንደኛ ለዋይፋይ ትከፍላላችሁ። ሁለተኛ ነገር ደግሞ ኔትወርኩን ብዙም አጥጋቢ አይደለም። ዋይፋይ ገዝታችሁ ዩቱብ ብትከፍቱ ኢትዮጵያ ቶሎ ቶሎ ካልታየላችሁ፣ ቶሎ monetize ካልሆነላችሁ ልትከስሩ ትችላላችሁ፣ ለዋይፋይ የምትከፍሉትን ብር ማለት ነው። ስለዚህ እዚህ ሆናችሁ ግን ብትከፍቱ አንደኛ ዩቱብ ምንድን ነው ዋይፋይ በነፃ ነው። በረፍት ሰዓታችሁ ከ6 እስከ 10 ደቂቃ ያለ ቪዲዮ ብትለቁ አሪፍ ነው። የሆነ ስህተት እንኳን ተሳስታችሁ ዩቱባችሁ ቢዘጋባችሁ ለዋይፋይ ስለማትከፍሉ ምንም ያን ያክል እንትን አይላችሁም። እኔ አሁን ይሄ ሶስተኛ ቻናሌ ነው፣ እግዚአብሔር ይመስገን። አብሶ የመጀመሪያ ቻናሌን በጣም ነበር የደከምኩት። እግዚአብሔርን አሰራሩን አላቅም። በቃ በጣም ብዙ ነገር ብዙ ነገር ብዙ ነገር ዋጋ ከፍዬበት ነበረ። ግን ሰዓቱ አልሞላልኝ አለ። Subscribe ኡ ግን 2000 ከ2000 በላይ ሆነ subscribe ኡ ማለት ነው። ሰዓቱ ግን እምቢ አለኝ ውዶቼ። ከዛ የሆነ የሞጣ ቀራኒዮን ቪዲዮ ለቅቄ ለካ በሞጣ ሲናገር ታውቃላችሁ፣ ዩቱብ ደግሞ ስድብ ምናምን አይፈልግም እና እንድትጭኑ አይፈልግም ዩቱባችሁ ላይ። ዩቱቤ ተዘጋ ማለት ነው ውዶቼ። ሌላ ከፈትኩኝ፣ እሱም ተዘጋ። አሁንም ሌላ ከፈትኩኝ፣ እሱም ተዘጋ። ሶስት ቻናል ነው እንጂ የተዘጋብኝ ውዶቼ፣ ይሄ አራተኛ ነው። አሁን አስባችሁታል? ያን ሶስት ቻናል ኢትዮጵያ ከፍቼ ቢሆን ተስፋ ቆርጥ ነበረ። ሲጀምር በመጀመሪያው ተስፋ ቆርጥና እተወው ነበረ። ግን አንደኛው ዋይፋይ በነፃ ነው። ሁለተኛ ነገር ጊዜ አለኝ። ቲክቶክ ላይ እና ፌስቡክ ላይ ጊዜን ከማጠፋ ምንም ችግር የለውም። እየከፈትኩኝ ቢዘጋም ዩቱቡ ታውቃላችሁ ምንም አይጎዳም። በእረፍት ሰዓቴ፣ በምተኛበት ሰዓት፣ ምልበት ሰዓት፣ ልብስ ምናምን በማጣጥፍ በምተኩስበት ሰዓት ነው የምሰራው ቪዲዮ ማለት ነው። እና እዚህ ሆናችሁ ኢትዮጵያ ከመሄዳችሁ በፊት እዚህ ሆናችሁ ዩቱብ ክፈቱ ውዶቼ፣ የራሳችሁን ነገር አሳድጉ ነው የምላችሁ። ይከፍላል፣ በደንብ ነው የሚከፍለው። እኔ አሁን ውዶቼ ቢያንስ በ2 ወር 100 ዩሮ፣ 100 ዩሮ ማለት ለታክሲ ቆረጥና ቢያንስ ወደ 75 ዩሮ አካውንቴ ላይ ይገባል ማለት ነው። መጀመሪያ አካባቢ እንደውም 100 ምናምን 200 ምናምን ይከፍለኝ ነበረ። ከዛ ግን እይታ እየቀዘቀዘ መጣ። ታውቃላችሁ፣ በቪዲዮም አልወጣም ምናምን። ለዛ እይታ እየቀዘቀዘ ሲመጣ በ2 ወር በ3 ወር ይከፈለኛል። አስባችሁታል? 75 ዩሮ ወይም ደግሞ ዶላር ማለት ነው። በኢትዮጵያ ምናልባት በአሁኑ ሰዓት ወደ አስራ ምናምን ሺ፣ መጀመሪያ አካባቢ እኔ ሲከፈለኝ 11,500 ወይም ደግሞ 11,000 ይሆን ነበረ። 70 ስድስቱ ዩሮ ማለት ነው። 75 76ቱ ዩሮ። ስለዚህ አስባችሁታል። በደንብ ቪዲዮ የምትለቁ ከሆነ፣ በደንብ የሚታይላችሁ ከሆነ፣ view ካለው በቀን ቢያንስ በቀን ሁለት ቪዲዮ ወይ አንዳንድ ቪዲዮ በቀን በቀን ብትለቁ እይታ ካለው ማለት ነው፣ እግዚአብሔርን እስከ 200,000 ድረስ ታገኙበታላችሁ። እንደው በትንሹ አነሰ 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 ከተባለ ቢያንስ 300 ወይ 400 ዶላር እንኳን ብትሰሩ በወር እስከ 50,000 ብር ማለት ነው። እኔ እንደዛ ተከፍሎኝ አያውቅም። ለምን? አንደኛ subscribe የሚያደርገኝም የለም፣ የሚያየውም የለም። የኔን ቪዲዮ ታውቃላችሁ። በቃ አየው ከተባለ፣ በጣም ታየልኝ ከተባለ 3000 4000 ነው ውዶቼ፣ አስቡት። በደንብ የሚታይላችሁ በቪዲዮ መውጣት ትችሉ ካላችሁ ደግሞ በስማ በጣም ነው የሚከፍለው። ስለዚህ ሁል ጊዜ እናገራለሁ፣ ግን ያው እንደ የኔን ቪዲዮ ማን ያያል? ብዙም ታዋቂ አይደለሁም። መጥፎ ነገር ስለማልናገር ስለማልሳደብ እኔ አታዩትም። በቃ መጥፎ መጥፎ የሚናገሩት ልጆች ነው የምታዩት። እና ውዶቼ YouTube ክፈቱ፣ አሪፍ ነው። TikTok ም ቢሆን active መሆን ነው። በቃ ዝም ብላችሁ እኔ አሁን ከ TikTok ወደ YouTube ነው የማደላው። ለምን እኔ እንጃ ለምን እንደሆነ ግን TikTok ብዙም አልገባም እኔ ወይ ቪዲዮ ለመቅረጽ ምናምን ካልሆነ በስተቀር፣ እሱንም በትንሹ በትንሹ ማለት ነው። እና active የሆናችሁ ልጆች፣ ምንድነው ይሄ talent ያላችሁ ልጆች በ TikTok ብትወጡ ጥሩ ነው። በ short video ማለት ነው። ሳታንዛዙ በቃ ትንሽ አንድ ሁለት ሶስት አራት ቃል በቃ የሚያስቅ ሊሆን ይችላል ወይ የሚያሳዝን ታሪክ ሊሆን ይችላል ምናምን፣ ቶሎ ሀሳባችሁን ግልጽ ግልጽ እያደረጋችሁ እንደ ሌሎቹ ተጠቃሚ ትሆናላችሁ ማለት ነው። ቢያንስ game ትጫወታላችሁ፣ ታዋቂ ትሆናላችሁ። በ TikTok ታዋቂ ሆናችሁ ወደ YouTube ብትመጡ በጣም ብዙ ሰው ያያችኋል። በጣም ብዙ ሰው። ስለዚህ የራሳችሁን የሆነ ነገር ያዙ። ለምሳሌ የማዳም ቤት የምትሰሩ ልጆች እነ ሩታን፣ እነ አብርሽን፣ እነ ጽጌን፣ በጣም ብዙ YouTuber ኦችን ትከታተላላችሁ። እነሱ ማለት ነው። እኛ አትዩዋቸው እያልኩኝ አይደለም፣ እዩዋቸው። ግን group ሰርታችሁ በ TikTok ስለነሱ ስታወሩ ለምንድን ነው የምትውሉት? እኔ አታድንቁ፣ አትውደዱ ምናምን እያልኩኝ አይደለም። በልክ አድርጉት። እነሱ ይኸውላችሁ እኛ በወር የምናገኘውን ደሞዛችንን እነሱ እዛ ለቤት ኪራይ ነው የሚከፍሉት። ታምናላችሁ? ታውቃላችሁ? የሚኖሩበትን ቤት እያያችሁ ነው። የሚመገቡት ምግብ፣ የሚለብሱት ልብስ ምናምን ያ ሁሉ በ YouTube ነው። እነ ሩታና አብርሽ ዱባይ መጥተው ሰርጋቸውን አድርገዋል። ያ ምንድን ነው? በ YouTube ነው። ማን ነው የሚያያቸው? እናንተ አበረታቷቸው እኮ። የሰው ልጅ በራሱ ጥረት ሲያልፍለት ደስ ይለኛል፣ እኔ እወዳለሁ። ግን ለራሳቸውም እያወቃችሁ እኔ ማንም ደጋፊ አይደለሁም ሲጀመር፣ subscribe ም አላደረግኳቸውም። ለምን የማላደርግበት ምክንያት ደግሞ እንዳታኮርፉ፣ መቼም አድናቂ ትኖራላችሁ። በቃ አስተማሪ ነገር አይደለም የሚለቁት። አንደኛው የአንዷን ባል ትቀማለች፣ አንደኛው የአንዱን የጓደኛው ሚስት፣ በቃ እዛው መቀማማት ምናምን የሆነ ደስ የማይል ነገር ነው የሚሰሩት። ግን ደግሞ እንደዛም ሆኖ ሰው ያይላቸዋል። እነሱን እያያችሁ ከምትውሉ የራሳችሁን ነገር አሳድጉ ነው እኔ እያልኩ ያለሁትኝ። እንግዲህ ምክርና ቡጢ ምንድን ነው ለሰጪው ቀላል ነው ነው እየመከርኳችሁ ሳይሆን እኔ ለራሴ ምክር ያስፈልገኛል እየነገርኳችሁ ነው የሚጠቅማችሁን ነገር። እኔ አሁን monetize ሆኛለሁ። Already ክፍያ ጀምሮልኛል። ሀገሬ ገብቼ በቃ ቪዲዮ እየቀረጽኩ ብቻ መልቀቅ ነው የሚጠበቅብኝ፣ ሌላ ምንም አይጠበቅብኝም። እናንተም ስሩ። ለምሳሌ 50 subscribe በጓደኛ ጓደኛ በጓደኛ ጓደኛ እያደረጋችሁ 50 subscribe ቶሎ ከሞላላችሁ live ላይ መውጣት ትችላላችሁ። ለምሳሌ ሁለት ሶስት ሆናችሁ አንድ ቤት የምትሰሩ ካላችሁ ሰብሰብ ስትሉ ምሳ ስትበሉ ለምሳሌ ከምሳ ሰዓት በኋላ ምናልባት ለመተኛት 1 ሰዓት 2 ሰዓት እረፍት ካላችሁ ክላሳችሁ ስትገቡ በቃ ከስንት ልበላችሁ ከ6 እስከ 8 10 ደቂቃ የሆነ ቪዲዮ ብትለቁ ይታይላችኋል ውዶቼ። እና አብሶ ሰዓቱ እንዲሞላላችሁ 50 subscribe ከሞላ live ብትገቡ፣ live በቃ live ቀን በቀን live፣ ከዛ በቀን አንዳንድ ቪዲዮ፣ ከዛ ባገኛችሁት አጋጣሚ live ብትገቡ ሰዓቱ ቶሎ ይሞላላችኋል። ከዛ monetize ይሆንላችኋል። Monetize ከሆነ በኋላ ክፍያ ለመጀመር post አለ ምናምን ምናምን ብዙ process አለው። እዛ ከደረሳችሁ እንኳን ቀላል ነው። ከፍላችሁም ቢሆን የሚያስተካክል ሰው ያስተካክልላችኋል። ለምሳሌ AdSense ኡን ማለት ነው። ሌላውን ነገር እንኳን ሁለት ስልክ ካላችሁ ወይ iPad ወይ ላፕቶፕ ካላችሁ በአንዱ እያያችሁ በአንዱ ማስተካከል ትችላላችሁ። ስለዚህ ማዳም ቤት የምትሰሩ እህቶቼ ሞኝ አትሁኑ ነው። እኔ ሁሌ እናገራለሁ። የቪዲዮ የመጨረሻ አካባቢ ላይ ብታዩ YouTube ክፈቱ እህቶቼ፣ YouTube ክፈቱ፣ የራሳችሁን ነገር አሳድጉ እያልኩ ሁሌ ነው የምጨቃጭቀው። እና ውዶቼ እንግዲህ መልካም በዓል፣ መልካም አመት በዓል፣ መልካም አዲስ አመት እንዲሆንላችሁ እንዲሆንልኝ ለእኔም እመኛለሁ። ተስፋ አደርጋለሁ ልል ነበር፣ እመኛለሁ። እንግዲህ የነገ ሰው ይበለን። እኔንም like፣ share፣ subscribe እያደረጋችሁ አበረታቱኝ። ምንም ችግር የለውም። ማርያምን የምትከፍሉበት እኮ ቢሆን እኔ ራሱ እንድታረጉኝም አልፈልግም፣ ግን አትከፍሉበትም፣ በነፃ ስለሆነ ከእናንተ ከኪሳችሁ ምንም ስለማታወጡ ብታደርጉኝ ምንም ችግር የለውም። የኔ ውዶች ወዳችኋለሁ፣ አከብራችኋለሁ። 2018ን ወደ ሀገር ለመግባት ያሰባችሁ ሰላም ግብት በሉ፣ ከቤተሰቦቻችሁ ጋር በሰላም ያገናኛችሁ። እኔንም መልካም ጉዞ እያላችሁ በሰላም ከቤተሰቦች ጋር የቀላቅልሽ እያላችሁ comment ላይ ጻፉልኝ። ከድንገተኛ ሞት፣ ከድንገተኛ አደጋ፣ ከክፉ መንፈስ፣ ከክፉ በሽታ ይሰውረን እግዚአብሔር። አሜን በሉ። ምንም አይከፈልበትም አሜን ብትሉ። እና ውዶቼ፣ ማሮቼ፣ ፍቅሮቼ ትላለች ሀቢባ። ኧረ ቆይ ነገ ቪዲዮ እሰራለሁኝ። እንደ ሀቢባ ጋር ትላንትና የቀረበችው ልጅ አላሳቀቻችሁም ውዶቼ? እኔ ወይኔ እኔ ሀቢባ live ላይ ብዙ ጊዜያት አለው፣ እንደ ትላንትና ስቃ አታውቅም። ግን የእኛ ወንዶች፣ ቆይ በወንዶች ዙሪያም ተመልሼ እመጣለሁ። እግዚአብሔርን ለምንድን ነው ግን የእኛ ወንዶች እንደው ሴት ልጅ የማያከብሩት? ሴት ልጅ መስዋዕት ስትከፍልላቸው ይክዷታል። ለምንድን ነው የሚክዱት? አሁን የትላንትናዋ ልጅ ውስጧ ርር ብሎ ነው በቃ እንደዛ የተናገረችው። እንደው በጣም ያሳፍራልም ታሳዝነኛለችም። እውነት ቲክታኩን በሙሉ ዛሬ በእሷ ንግግር ነው ስሰማ የዋልኩት። ጉድ እኮ ነው። እና ለማንኛውም ወንዶቻችን ነገ ቪዲዮ ሰራባችኋለሁ። እንግዲህ ምንም ማድረግ አይቻልም፣ ምንም ማድረግ አይቻልም። የኔ ውዶች እወዳችኋለሁ፣ አከብራችኋለሁ። ግን ምንም ማድረግ አልችልም። በአዳዲስ ቪዲዮ እመጣለሁ። ሰሞኑን ቶሎ ቶሎ ብቅ እላለሁኝ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። ይለፍልኝ። እኔም እስኪ እንደ ሰዎቹ እስኪ ይለፍልኝ። እውነት ድህነት ላይ ላይ ጢባ ጢቤ ነው የተጫወተብኝ፣ ጢባ ጢቤ። እና bye bye። ወዳችኋለሁ፣ አከብራችኋለሁ። ሰላም እደሩ። እሺ ውዶች፣ ቻው ቻው።